ዳሽን ቢራ ፋብሪካ በጎንደር ከተማ ለሚገነባው ዘመናዊ አዳሪ ትምህርት ቤት 225 ሚሊዮን ብር ድጋፍ እንደሚያደርግ አስታውቋል። ዘመናዊ ትምህርት ቤቱ በጎንደር ዩኒቨርሲቲ፣ በዳሽን ቢራ ፋብሪካና በከተማ አስተዳደሩ ትብብር እንደሚገነባ ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ገልጸዋል። አገኘው አበባው።
ዳሽን ቢራ ፋብሪካ ማህበራዊ ኃላፊነቱን እየተወጣ የሚገኝ ቀዳሚ ተቋም መሆኑን የጠቀሱት የፋብሪካው የሕዝብ ግንኙነት ስራ አስኪያጅ አቶ አብርሃም ዘሪሁን ባለፉት 25 ዓመታት ከ1.4 ቢሊየን ብር በላይ ለተቋማት ግንባታና ለሰብአዊ ድጋፍ ማበርከቱን ገልጠዋል።
በርካታ የማህበረሰብ አቀፍ ስራዎች ሰርተናል። ከ1.4 ቢሊየን ብር በላይ የሚሆን ማለት ነው። በአማራ ክልልም በርካታ ስራዎችን ሰርተናል። ለምሳሌ የትምህርት ተቋማት ግንባታ ላይ በጣም በሰፊው ተሳትፈናል። የጤና ተቋማት ግንባታ፣ የአረጋውያን መጠለያ ግንባታ፣ የመሰረተ ልማት ዝርጋታዎች ላይ፣ በተለይ ደግሞ ለጥቃት የተጋለጡ የህብረተሰብ ክፍሎችን መልሶ ወደ ማቋቋምም በጣም ሰፊ ስራዎች ሰርተናል። የትምህርት ቁሳቁሶችን ድጋፍ በማድረግ በየዓመቱ በርካታ ስራዎችን ሰርተናል። እንዲሁም የሕክምና መርጃ መሳሪያዎችን ለአብነት እንደ ኩላሊት ማጠቢያ ማሽኖችን ድጋፍ በማድረግ በጣም ሰፊ ስራዎችን ሰርተናል።
ትውልድ የሚቀረጸው በትምህርት ነው። ትምህርትን መደገፍ ደግሞ የዳሽን ቢራ ፋብሪካ የሁልጊዜ ተግባር ነው ያሉት አቶ አብርሃም በጎንደር ከተማ ለሚገነባው ዘመናዊ አዳሪ ትምህርት ቤት 225 ሚሊዮን ብር ድጋፍ ለማድረግም ወስነናል ብለዋል።
የዳሽን ቢራ ፋብሪካ የዳይሬክተሮች ቦርድ እና ስራ አስፈጻሚዎቹ ለዚህ ጉዳይ ትኩረት በመስጠት ከዚህ የበለጠ ነገር የለም በማለት የ225 ሚሊዮን ብር በጀት አጽድቀዋል ማለት ነው። ይሄ በጣም ከፍተኛ ገንዘብ ነው። በራሱ አንድ ፋብሪካ ሊከፍት የሚችል ገንዘብ ነው። ነገር ግን የዚች ሀገር ችግር ሊፈታ የሚችለው በትምህርት ነው ብሎ በማመን እና የተሻሉ ትውልዶችን ማፍራት ቀዳሚ ትኩረት ሊሰጠው ይገባል በሚል ይህንን commitment ወስዷል ማለት ነው ፋብሪካችን። በዚህም በጣም ከፍተኛ ደስታ ነው የሚሰማው።
በጎንደር ከተማ ለሚገነባው ዘመናዊ አዳሪ ትምህርት ቤት የሚደረገው ድጋፍ የትውልድን ቀጣይ መስመር ለማስተካከል ድርሻው የጎላ ነው ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ዳሽን ቢራ ፋብሪካም ለሚያበረክተው አስተዋጽኦ አመስግነዋል።
Almost 96% የሚጠጋው ትምህርት ቤቶቻችን ከደረጃ በታች ነውና ይህን ለማሻሻል ከተማ አስተዳደሩ ልዩ ትኩረት አድርጎ እየሰራ ነው። ስለዚህ ይህ አዳሪ ትምህርት ቤት በከተማ አስተዳደሩ፣ በዳሽን ቢራ ፋብሪካና በጎንደር ዩኒቨርሲቲ በሶስቱ የጋራ ጥምረት የሚገነባ ነው የሚሆነው። ስለዚህ በዚህ level ከተማችን የሚያግዘን ተቋም ቁጥር አንድ ጥራ ብትለው ዳሽን ቢራ ፋብሪካ ነው። በከተማ አስተዳደሩ፣ በጎንደር ከተማ ሕዝብ ስም ከፍ ያለ ምስጋና ለማቅረብ እወዳለሁ።
ዘመናዊ አዳሪ ትምህርት ቤቱን ገንብቶ ለማጠናቀቅ ከተማ አስተዳደሩ ቦታ ከማዘጋጀት ጀምሮ ለስራው ቁርጠኛ መሆኑም ተጠቅሷል።
አዳሪ ትምህርት ቤቱ የመጀመሪያ ዙር ግንባታው 1 ዓመት ከ6 ወር ይጨርሳል ብለን ነው የምናስበው። የመጀመሪያ phase ኡ ወደ 600 ሚሊዮን ብር ይፈልጋል። እንግዲህ ጎንደር ዩኒቨርሲቲ በ material የሚገለጸውን ሁሉንም ሊያቀርብ ተግባብተናል። በእኛ በኩል አሁን ወደ 4.6 ሄክታር መሬት ካሳ ከፍለን ቦታውን ለግንባታ ዝግጁ አድርገናል። Phase ኦችን እየለየን ተጨማሪ መሬቶችንም ለማቅረብ ዝግጅታችን ጨርሰናል።